አቶ ዘገየ ሸንቁጥ እባላለሁኝ። የስራ ድርሻዬ የሰብል ልማት ቡድን መሪ ነኝ። የሰብል ልማት ቡድን ዋናው ትልቁ ተግባር ምርት መጨመር ነው። ትልቁ እንትን ምርት በመጨመር የአርሶ አደሩን የማህበረሰቡን የምግብ ክፍተት የሚሞላበትን ምቹ ሁኔታ መፍጠር ነው ትልቁ ዓላማው ማለት ነው። ስለዚህ እነኚህ ነገሮች ለመስራት ደግሞ አዳዲስ አሰራሮች አሉ። ከአዳዲስ አሰራሮቻችን አንዱ ክላስተር ነው። የክላስተር አሰራር ነው። የክላስተር አሰራር እንግዲህ በእኛ ወረዳ የጀመርነው በተለይ commodity የሚባለው አሁን ክላስተር ይለያያሉ። ክላስተር እና commodity ይለያያሉ። ክላስተር ይዘህ በ commodity ላታደርገው ትችላለህ። Commodity ይዘህ ግን ክላስተር የግድ ያስፈልገዋል። Commodity የሚለው ነገር ማለት ነው። Commodity ማለት የተለያየ ቴክኖሎጂ የተለያየ ግብዓት ይዘህ ዋና ሰብል መርጠህ ምርት የምታሳድግበት አሰራር ነው። ምርት የምታሳድግበት፣ አለበለዚያ የሆነ ሰብል መርጠህ ምርት የማታሳድግበት ከሆነ commodity አይባልም። Commodity አንዱ ምርት መጨመር እስከሆነ ድረስ ምርት የምትጨምርባቸውን ሰብሎች ዋና ዋና ሰብሎች ትመርጣለህ። በእነኛ ላይ በክላስተር ታደራጃለህ፣ በክላስተር ትሰራለህ ማለት ነው። የክላስተር ጠቀሜታዎች አሉ። እንግዲህ እኛ ወረዳ ክላስተር ወይም commodity ከተጀመረ 3 ዓመት 4 ዓመት አካባቢ ይሆነዋል። ስንጀምር የጀመርነው በስንዴና በቢራ ገብስ ነው። ስንዴና ቢራ ገብስ ነው ዋና commodity ያችን፣ ስንዴና ቢራ ገብስ ነው። ዘንድሮ በዚህ ዓመት ጤፍ ጨምረናል። ሶስት commodity ያለን አሁን ዘንድሮ ቢራ ገብስ፣ ስንዴ እና ጤፍ። እነኚህ ሶስት commodity ዎች የግብርና ጽሕፈት ቤት ዋና ተግባሮች ናቸው። እንግዲህ የስንዴ commodity በ10 ቀበሌዎች ናቸው። በ10 ቀበሌዎች ነው የሚካሄደው። የጤፍ commodity በ16 ቀበሌዎች ይካሄዳል። የቢራ ገብስ commodity ደግሞ በሶስት ቀበሌዎች ይካሄዳል። ይሄን መሬታቸውም ይለያያል። አሁን ለምሳሌ የስንዴ commodity ስንወስድ እቅዳችን ወደ 3950 ሄክታር አካባቢ ላይ ነው። ወደ 3653 ሄክታር መሬት ለይተን ወደ ስራ ገብተናል። የጤፍ commodity ያችን እቅዳችን 3237.5 ሄክታር ነው። 3286.5 ሄክታር ለይተን ወደ ተግባር ገብተናል። የቢራ ገብስ commodity ያችን 125 ሄክታር ነው እቅድ የነበረን። ወደ ስራ ስንገባ የደረስንበት 116 ሄክታር ለይተን ነው ወደ ተግባር የገባነው ማለት ነው። የእንትና ወደ ተግባር ለይተን አደረጃጀትን ጨርሰን የገባነው ማለት ነው። እንግዲህ ክላስተር ላይ ስንመጣ commodity ላይ ጥቅማቸው ምንድን ነው የሚለው ነገር ከምርት ማሳደግ ባሻገር ጥቅማቸው አንደኛው አርሶ አደሩን በአደረጃጀት በኩታ ገጠም አግኝተህ ማወያየት ትችላለህ፣ ግንዛቤ ማስፈጠር ትችላለህ፣ ማወያየት ትችላለህ፣ ድጋፍ መስጠት ትችላለህ። በኩታ ገጠም አድርገህ ማለት ነው። እንግዲህ ኩታ ገጠም ከሆኑልህ ጥሩ ነገር ነው። እዛ መካከል እዛም እዚህም የተወሰነ ነገር የሚጎል ነገር ሊኖር ይችላል። ከአርሶ አደሮቹ አመለካከት ከማመን ጋር ተያይዘው ስንዴ የነበረው ውስጥ የተወሰነ ነገር ወይ ባቄላ ወይ አብሽ ሊዘሩ ይችላሉ። ያ ማለት ክላስተሩ ወይም commodity ያጠፋዋል ማለት አይደለም። ስለዚህ አንዱ ድጋፍ ለመስጠት ያመቻል አንዱ ማለት ነው። ሁለተኛው ይህ አደረጃጀት ይሄ ክላስተር እንደገና ከክላስተር ባሻገር በአንድ ለአምስት አርሶ አደሩ ይደራጃል። በኩታ ገጠም ማለት ነው። በአንድ ለአምስት፣ አንድ ለአምስት እንግዲህ ወይ በአምስት አርሶ አደር ወይ በ10 አርሶ አደር ወይ በ12 አርሶ አደር የራሳቸው መሪ ኖሯቸው ይደራጃሉ እነኛ አርሶ አደሮች። እነኛ አርሶ አደሮች በዛ በአንድ ለአምስት ተደራጁ ማለት እነኛ መሪዎቻቸው በአጭር በአጭር ቦታ ላይ በአጭር በአጭር ጊዜ እያገኙ ምን ይሆናሉ? በስራቸው ያለውን አርሶ አደር አቅም ይገነባሉ። በስራቸው ያለውን አርሶ አደር ድጋፍ፣ የአመራር ድጋፍ ይሰጣሉ። ባለሙያው ደግሞ በጥቅል ወይ በክላስተር ሊሆን ይችላል ወይ በአንድ ለአምስት ቡድኖች አካባቢ ሊሆን ይችላል። እሱን አግኝተው ድጋፍ እንዲያገኙ ይደረጋል ማለት ነው። ሁለተኛው ጠቀሜታው ምንድነው? ከምርት ማሳደጉ ባሻገር አርሶ አደሩ በአንድ ወቅት እንዲያርሱ ይደረጋል፣ ያመቻል። በአንድ ወቅት ኩታ ገጠም ከሆኑ ዛሬ ይህ አካባቢ መዝራት አለበት ይባላል። ስለዚህ በአንድ ወቅት እንዲዘሩ ያደርጋቸዋል። በአንድ ወቅት ማለት ነው። በአንድ ወቅት ተዘራ ማለት ደግሞ በአንድ ወቅት ሰብሉ ይደርሳል። በአንድ ወቅት መሰብሰብ ያስችላቸዋል። በአንድ ወቅት መሰብሰብ ያስችላቸዋል። በኩታ ገጠም ከተደራጁ፣ በክላስተር ከተደራጁ ማለት ነው።
በአንድ ወቅት እንደገና ደግሞ በሽታንም ለመከላከል አሁን ትልቁ አስጊ ነገሩ ምንድን ነው? በሽታ በአንድ ጊዜ ከተነሳ ሊያጠቃው ይችላል። ግን በሽታ ተነሳ ከተባለ በአንድ ጊዜ ለመቆጣጠርም ደግሞ ያመቻል። የሆነ የኬሚካል ግብዓት አዘጋጅተህ ወይም ደግሞ ባህላዊ የመከላከያ ዘዴ ፈጥረህ በአንድ ጊዜ በአደረጃጀት ደግሞ የተፈጠረውን ነገር ለማቆም ተባይ ሊሆን ይችላል፣ የሰብል በሽታ ሊሆን ይችላል። እነዚህን ለመቆጣጠርና ለመከላከል ምቹ ሁኔታ ይፈጥራል። አርሶ አደሩን በአንድ ጊዜ አግኝተህ awareness ወይም ግንዛቤ ለመፍጠር ይረዳል። ስልጠና ለመስጠት ይረዳል። ከየቦታው ላይ ዛሬ እዚህ ጤፍ የዘራውን እንደገና ጤፍ የዘራው ጋር ሄደህ ፈልገህ አግኝተህ ስልጠና ከምትሰጥ በአንድ አካባቢ የተደራጁ አርሶ አደሮችን፣ በክላስተር የተደራጁ አርሶ አደሮችን አግኝተህ ስልጠና ለመስጠት፣ ግንዛቤ ለመፍጠር፣ የሙያ ድጋፍ ለመስጠት ምቹ ሁኔታ ይፈጥርልሃል። ስለዚህ ግብአት ለማቅረብ ራሱ ግብአት፣ ማዳበሪያ፣ ምርጥ ዘር፣ ሌሎች ቴክኖሎጂዎችን ግብአቶችን አቅርበህ በአንድ ጊዜ አሰራጭተህ በአንድ ጊዜ ተጠቃሚ ለማድረግ ተደራሽነትን ለማረጋገጥ ይረዳል። ስለዚህ ያለው ጠቀሜታ ይሄ ነው። ጠቅለል ሲደረግ የባለሙያውንም መባዘን ይቀንሳል፣ ጊዜውንም ጉልበትም ይቆጥባል። አርሶ አደሩን በአንድ ጊዜ አግኝተህ ለማወያየት ድጋፍ ለመስጠት ይጠቅመሃል። ምርትንም ለማሳደግ ይጠቅመሃል። ዞሮ ዞሮ የግብርና ስራዎችን በሙሉ በተዋጣለት መልኩ ለማስኬድ ምቹ ሁኔታ ይፈጥራል፣ ለአመራሩም ይፈጥራል። ስለዚህ ያለው ነገር ይሄ ነው። ይህን ለመስራት እንግዲህ አርሶ አደሩ ጋር የምንሰራቸው ስራዎች አሉ። አንደኛው አርሶ አደሩ ጋር የምንሰራው ስራ ምንድን ነው? የአመለካከትና የክህሎት ስልጠናዎች እንሰጣለን። በዚህ ዙሪያ ላይ ፓኬጅ አለው። ያንን ፓኬጁ መሰረት እናደርግና የአመለካከቱ እንደ ወረዳ ያለው የአመለካከት እንትን ካበቃ በኋላ ለአርሶ አደሩ በ FTC በተለያየ መልኩ ስልጠና ይሰጣል። በዚህ ዙሪያ ላይ ማለት ነው ስልጠና ይሰጣል። በዛ መልኩ እንትን ይደረጋል። ከዛ ከስልጠና ባሻገር አርሶ አደሮችን በየክላስተራቸው፣ በየቡድናቸው፣ በአደረጃጀታቸው አግኝቶ የተለያዩ የሙያ ድጋፎችን እንዲሰጥ ያደርጋል። ስለዚህ የክላስተር አሰራር ጥሩ ነገር ይሄ ነው። ግን ክላስተር አሰራር ላይ ይሄ እንደተጠበቀ ሆኖ commodity ወደ commodity ስንቀይረው የ commodity እንትናችን ደግሞ commodity የሚባለው full package መፈጸም ማለት ነው። Full package ፈጽመህ ምርትን ከፍ ማድረግ ነው። የምግብ ክፍተትን መሙላት ማለት ነው። ስለዚህ አሁን እኛ እየገጠመን ያለው ምንድን ነው? ትንሽ አሁን አርሶ አደራችን አካባቢ ላይ ያለው ነገር፣ በምርጥ ዘር ላይ ያለው ነው፣ በማዳበሪያ ላይ ያለው ነገር አሁን ከአመራሩ ጫንቃ ላይ፣ ከባለሙያው ጫንቃ ላይ ወርዷል። አሁን ባለሙያውና አመራሩ ላይ ያለው ምንድነው? አርሶ አደሩ የወሰደውን ነገር በትክክለኛ መንገዱ ተጠቅሞ ምርት የሚያሳድግበትን መንገድ እንዲያማመቻቸት ነው። ድሮ ድንጋይ ውርወራ ነበር። ብር ለማሰባሰብ፣ ማዳበሪያ ፍላጎት ለመሰብሰብ የነበረው ውጣ ውረድ ከፍተኛ ነበረ። አሁን ላይ ግን ቀደም ብሎ የሰራው አመራሩ፣ ባለሙያው የሰራው ስራ እንደተጠበቀ ሆኖ ዋጋም ቢያስከፍልም ግን ውጤቱ ደግሞ ጥሩ ነገር አምጥቷል የሚለው ነገር ወስደን አሁን ላይ እኛ ከዚህ ከ commodity ጋር አያይዞ እያስቸገረን ያለው ነገር ምንድን ነው? Full package አተገባበር ላይ ችግር እየገጠመን ነው። ሰው ማዳበሪያ ይጠቀማል፣ ምርጥ ዘር ይጠቀማል፣ እንደገናም ደግሞ የአካባቢ ዘር የምንላቸውን potential ዘሮችን ይጠቀማል። ነገር ግን መስመር ዘር ላይ አሁን ፈተና እየሆነብን ያለ ነው። አሁን በዚህ ዓመት ፈተና ሆኖብን እንትን ያለው መስመር ዘር ላይ ነው ፈተና የሆነብን ማለት ነው። እንግዲህ በመስመር እንዘራለን ብለን ያሰብነው እንትን መሬታችን ወደ 20,278 ሄክታር መሬት ነው ያለን። አሁን ላይ አጠቃላይ 19,814 ሄክታር አካባቢ በዘር ተሸፍኗል። ቀሪው እንግዲህ ከ97% አካባቢ ላይ ያለው አሁን በሽምብራ ዘር፣ በጓያ፣ በምስር እየተሸፈነ ነው ያለው። ነገር ግን እስካሁን ድረስ ባለው እንትኖች መረጃዎች የሚያመላክቱት ምንድን ነው? ከነዚህ ውጪ 19,814.35 ሄክታር በክረምቱ እንትን ተሸፍኗል። ከዛ ውስጥ አሁን እንግዲህ የስንዴ commodity ያችን ብንወስድ 3950 ሄክታር ነው ያቀድነው እንፈጽማለን ብለን፣ በማጠንፈፍም በመስመር እንዘራለን ብለን ያሰብነው። አሁን ላይ ግን ስንዴ commodity ላይ full package፣ ሙሉ ፓኬጅ የፈጸምነው 2055.55 ሄክታር አካባቢ ላይ ነው። እንግዲህ ተመልከቱ፣ ወደ 54.5 አካባቢ ነው full package የፈጸምነው ማለት ነው። የጤፍን ስንወስደው ደግሞ ወደ 1152 ነጥብ አካባቢ ነው full package የተገበር ነው። እቅዳችን የነበረው 3000